የሰሜን ኮሪያ ጦር base የሆነውን ስፍራ ያጋዩታል። በርካታ ወታደሮችም ይገደላሉ። ከዚህ ጥቃት በኋላ ቡድኑ የራሱን ስም በግድግዳዎች ላይ መጻፍ ይጀምራል። Wolverines የሚሰኘው ስያሜያቸውም ይሆናል። ግድግዳዎች ላይ መጻፍ ይጀምራሉ። የፊልሙ ጅማሮ ላይ ባለው የኳስ ቲማቸው ስም መሰረት Wolverines ስያሜያቸው ይሆናል። ከተለያየ ጥቃት ጀርባም እነሱ እንዳሉበት የሚያሳይ ምልክታቸውን ማስቀመጥና እየጻፉ መሄድም ይቀጥላሉ። ማቲና ጓደኛው ከጃድ ጋር የተጣላው ፒቲ ለሰሜን ኮሪያ አግዞና የእነሱን አርማና ዩኒፎርም ለብሶ ሲንቀሳቀስ ደርሰውበት በፈንጂ ጥቃት ፈጽመው ይገድሉታል። Wolverines እንደ ቡድን ጥቃታቸውና ተልዕኳቸው በሚገባ ማሳካት እንደጀመሩ ለሌላ እቅድ በሚዘጋጁበት ጊዜ ማቲ ግን በኤሪካ ናፍቆት መብሰክሰክና መናፈቅ ይቀጥላል። ወደ ከተማዋ ይሄድና ተደብቆ በእስር ቤት እንዳለች ኤሪካን ከሩቅ ለማየት ይሞክራል። አይቷት በዛው ምሽት ሲመለስ ግን ጃድ ክፉኛ ይቆጣል። እንዴት እንዲህ ታደርጋለህ? ቲሙን አደጋ ውስጥ የሚከት ስራ ነው የሰራኸው ይለዋል። ኤሪካ ቤተሰቤ ነች ይለዋል። በቁጣ ገፍትሮ ይጥለዋል ማቲን። ነገር ግን ሲወድቅ የማቲ ስልክ ወድቆ ነበር። ጃድ አንስቶ ሲመለከት ጠቃሚ መረጃ ከስልኩ ላይ ያገኛል። ኮማንደር ቻው እንዴት እንደሚንቀሳቀስና በየት በኩል እንደሚያልፍ ይመለከታል። ማቲ ወደ ከተማ በወጣበት ጊዜ አንስቶት ነበር። ወዲያውም ቻው እንዴት ሊገድሉት እንደሚችሉ እቅድ አውጥተው ተሰባስቦ ያስረዳቸዋል። ጃድ አንደኛው ቦምብ የሚጠመድበት መኪና ራቅ ብሎ ስፍራ ላይ ሲሆን፣ ሁለተኛው ደግሞ የመድረክ ዝግጅት በሚያቀርቡበት ስር ባለ መኪና ላይ እንደምን መግጠም እንዳለባቸው ይመካከራሉ። በሚቀጥለው ትዕይንት ላይ ከተማዋ በሰሜን ኮሪያ አርማ አሸብርቃ ታላቅ የመድረክ ዝግጅት ተሰናድቶ ይታያል። በመድረኩ ላይ ልዩ ልዩ ወታደራዊ አመራሮች ተሰድረዋል። Wolverines ደግሞ በ mission ኣቸው መሰረት ዙሪያው አሉ። ቦምብ የሚጠምዱበት መኪናንም ቦምብ በማጥመድ የመጀመሪያ ፍንዳታ ከመፈጠሩ 90 ሰከንድ በፊት የዳርልን አባት ከቻው ጋር በመድረኩ ላይ ቁጭ ብሎ ያየዋል። አነጣጥሮ ለሚያየው ልጅም ይህ ከባድ ይሆንበታል። ጃድ ትዕዛዙን ከመስጠቱ አስቀድሞ እስረኞችን የያዘ ባስ ወደ ስፍራው ሲመጣ ማቲ ይመለከታል። በባሱ ውስጥ ደግሞ ኤሪካ አለች። ማቲ ትኩረቱን ሁሉ ትቶ ወደ እሷ ይሮጣል። በዚህ መሃል ያለ ትክክለኛ ሰዓቱ ፈንጁ ይፈነዳል። ሁኔታው ከቁጥጥር ውጭ የወጣበት ጃድን በመስኮት ሆኖ ወደ መድረኩ ሲመለከት ኮማንደር ቻው ጋር ይተያያሉ። ሰዓቱንም ያሳየዋል። በዛው ቅጽበት ጃድ እና ዳሪዮ አልመው ሊተኩሱ ካሉበት ስፍራ ወታደሮች በፍጥነት መውጣት ይጀምራሉ። በሌላ በኩል ማቲ ወደ ባሱ በፍጥነት በመሄድ በተኩስ አስቁሞ ኤሪካን ከታሰረችበት ፈቶ ሊያወጣት ይሞክራል። ማቲ ይዟት ሲወጣ እንዳይመታ ለመሸፈን ሌላኛው የቲሙ ብርቱ ሰው ወደ እሱ ሲሮጥ ይመታና ይወድቃል። ሌሎች ቲሞችም ጥቃት ሊያደርሱበት ከነበረው ሕንፃ እየተሽለኮለኩና በተለያዩ መንገዶች እየሮጡም ያመልጣሉ። ማቲም ልብስ ቤት ውስጥ ኤሪካን ይዟት ገብቶ ረኛ ልብሷን በሲቪል ልብስ አስቀይሯት ያመልጣል። ቶኒ ኤሪካን በጫካው ትቀበላታለች። ጃድ ለኤሪካና ለማቲ ሲል ግሬግ የተባለው ጓደኛቸው መስዋዕቱንና ችግሮች ውስጥ እንደከተታቸው ጃድ ለማቲ ይነግረዋል። ክፉኛ ያዝናል። በዛው ምሽት ኤሪካ በዚህ የሰሜን ኮሪያ ጥቃት ላይ ሩሲያ መሳተፏንና እየረዳች መሆኑንም ትነግራቸዋለች። ስለ ቀጣይ እንቅስቃሴያቸው መወያየት ይጀምራሉ። በሚቀጥለው ማለዳ ኤሪካ ልብስ የለወጠችበት የልብስ ቤት ባለቤት ወልቨርሲያንን አግዘሻል በሚል የሞት ፍርድ ይፈረድባታል። ወደ ቅጣት መስጫው ስፍራው እየወሰዷት ሳለ ግን ወልቨረንስ ይደርሱና በወታደሮቹ ላይ ተኩስ ይከፍታሉ። በስፍራው ያሉት ወታደሮችን ገድለው ካሸነፉ በኋላ ስማቸውን በከፍታ እየጠሩ ድላቸውን ያከብራሉ። በርካቶችም ወደ እነሱ መቀላቀል ይጀምራሉ። ይህ ከባድ እንቅስቃሴ ያበሳጫቸው የሰሜን ኮሪያ ወታደሮች አመራሮችም ለኮማንደር ቻው በፍጥነት ይህንን ነገር እንዲቆጣጠር አስጠንቅቀውትና ትዕዛዝ ሰጥተውት ይሄዳሉ። በሚቀጥለው ቀን በወልቨሪሲያን መደበቂያ ስፍራ አካባቢ የራቀውን ማቲን ለማውራት ጀድ ይሄዳል። ግሬስ እንዴት ለእሱ እንደሞተ መቀበል ያቃተውንና የተነጠለው ማቲ ከታላቅ ወንድሙ ጋር በስሜት መነጋገር ይጀምራል። እንዲቀበልም ያግባበዋል። በዛው ቀን ማቲ ወደ ቡድኑ ይቀላቀላል። ምሽት ላይ ቶኒና ጄድ በሐይቁ ዳር ቁጭ ብለው እያወሩ ፍቅር እየተለዋወጡ ሳለ ድንገት ካሉበት ስፍራ ጥቃት ይፈጸምባቸዋል። ምሽት ስለነበረ ሳይዘጋጁ የመጣባቸውን ጥቃት ለማምለጥ መሮጥ ይጀምራሉ። ነገር ግን ሁለቱ የቡድን አባላት በድንገተኛው ጥቃት ይሰዋሉ። ስድስት ከጥቃቱ የተረፉ የቡድኑ አባላትን በፍጥነት ከአካባቢው ያመልጣሉ። ጫካውን በማቋረጥ ላይ ሳሉ ወታደሮች ያገኛሉ። እነዚህ ወታደሮች አንደርቴነር፣ ስሚዝ ብሎም ሆድ የተባሉ ሊፋለሙ የወጡ አጋር ወታደሮች ነበሩ።
ተገናኝተው አብረው ለመፋለም ከወሰኑ በኋላ እንዴት መላው ሀገሪቷን ሊቆጣጠሩ እንደቻሉ የሰሜን ኮሪያ ወታደሮች እና ለወልቨሪያን አሁን ላይ ያለውን አጠቃላይ የሀገሪቱን እንቅስቃሴ ሶስት ወታደሮች ካስረዷቸው በኋላ አንድ EMP በተባለ የሬዲዮ ቴሌፎን አማካኝነት የሰሜን ኮሪያ ወታደሮች እንቅስቃሴ ለመሰለልና ከቀሪው የዩኤስኤ ኃይል ጋር ለመገናኘት እንደሚቻል ያስረዷቸዋል። ቡድን ውስጥ ያሉ አምስት ታዳጊ ልጆችና አንድ የባህር ኃይል ወታደር የሆነው ጃድ ብቻ ናቸው። ታጥቀው ኮማንደር ቻውን ለመግደል ወደ ከተማው ፖሊስ ጣቢያ ያቀናሉ። ነገር ግን በመከታተያ device አማካኝነት የራሽያ ወታደሮች ይደርሱባቸውና ጥቃት ይከፍቱባቸዋል። አንደኛው ወታደር ይሞትባቸዋል። ጃድም ከቻው ጋር ፊት ለፊት ተገናኝተው ይፋለማሉ። በመጨረሻም በሽጉጥ ኮማንደር ቻውን ይገድለዋል ጃድ። Group ኡ ደህንነቱን የተጠበቀ አንድ ቤት አግኝቶ በሚቀጥለው ጉዟቸው የሚሆነውን ነገር በማመቻቸት ላይ ሳሉም መጠነኛ ድላቸውንም ማክበር እንደጀመሩ ጃድ በማቲ መኩራቱንና ጀግና መሆኑን ይነግረዋል። ይደሰታል። ከቶኒ ጋርም በማውራት ላይ ሳለ ባልተጠበቀ ሁኔታ እዛው እንዳሉ በራሽያ ልዩ አድብቶ አጥቂ ወታደሮች ተከበው ጃድ ይመታሉ። ማቲና ቀሪዎቹ ሴቶች በፍጥነት ከስፍራው በመስኮት ዘለው ይወጣሉ። በመጨረሻም የተቀላቀሏቸው ወታደሮች በሰጧቸው መመሪያ መሰረት የዩኤስኤ ኃይሎች ካሉበት ስፍራም ይደርሳሉ። UH-1 የተባለ የዩናይትድ ስቴትስ የጦር አውሮፕላን ከሚጠብቃቸው ስፍራ ማቲና ሁለቱ ሴቶች ቢደርሱም የወልቨርስ ቀሪ ቡድን አባላትን ሊወስዷቸው የመጣውን ወታደርና ጀት ትተው ወደ ከተማው ሲመለሱና ማቲ ልክ እንደ ጄድ ሁሉ የወልቨርስን እንቅስቃሴ ሲመራና ለታላቅ የዘመቻ ዝግጅትም ተጨማሪ አባላቶችን ሲያነቃንቅ በማሳየት የፊልሙ ፍጻሜም ይሆናል። ሰላም ቆዩን። ይህ የእናንተው የመዝናኛ አማራጭ ቤተኛ ነው። ቤተኛ እንሁን።